የታዋቂው የሕክምና ባለሙያ የመላው አማራ ሕዝብ ድርጅት መስራችና ፕሬዝዳንት የነበሩት የፕሮፌሰር አስራት ወልደየስ ሐውልት ሙሉ በሙሉ ፈረሰ። በኢትዮጵያ ኮንትሮባንድ ንግድ በከፍተኛ ደረጃ መስፋፋቱንና የሀገሪቱም የውጭ ንግድ እያሽቆለቆለ መገኘቱን የንግድ ሚኒስትሩ ገለጹ። በህዝባዊ ወያኔ ሓርነት ትግራይ ህወሓት የጦር መኮንኖች የሚመራው የብረታ ብረት ኢንጂነሪንግ ላላከናወነው ግንባታ ከ2 ቢሊዮን ብር በላይ ክፍያ ተፈጸመለት። በእንግሊዝ ሀገር በምዕራብ ለንደን ከተማ በአንድ ህንጻ ላይ በተከሰተ የእሳት ቃጠሎ 12 ሰዎች መሞታቸውንና 68 ሌሎች መቁሰላቸው ታወቀ። ኢትዮጵያውያን እንደሚገኙበት ይነገራል። ሰላም ጤና ይስጥልን። እንደምን ዋላችሁ፣ እንደምን አመሻችሁ። ዋሽንግተን ዲሲ ከሚገኘው ኢሳት ሬዲዮ ዜናዎችን አቀርባለሁ። መሳይ መኮንን ነኝ። የታዋቂው የሕክምና ባለሙያ የመላው አማራ ሕዝብ ድርጅት መስራችና ፕሬዝዳንት የነበሩት የፕሮፌሰር አስራት ወልደየስ ሐውልት ሙሉ በሙሉ ፈረሰ። አጽማቸው ወዴት እንደሚወሰድ የታወቀ ነገር የለም። የቅዱስ ሲኖዶስ ዋና ጸሐፊ አቡነ ሳዊሮስ ስለ ጉዳዩ እንደማያውቁ ለኢሳት ገልጸዋል። ዝርዝሩ ቀጥሎ ይቀርባል። ከሳምንታት በፊት የመካነ መቃብሩን አጥር በማፍረስ የተጀመረው እንቅስቃሴ ማክሰኞ ሰኔ 6 ቀን 2009 ዓ.ም ሙሉ በሙሉ ሐውልቱን በማፍረስ ተጠናቋል። ይህ ዘገባ እስከ ተጠናቀረበት ጊዜ ድረስ አጽማቸው ከመካነ መቃብር ያልወጣ ሲሆን በቅርጽ የተሰራ ሐውልትም የተወሰደበት አልታወቀም። የፕሮፌሰር አስራት ወልደየስ ሐውልትን ማፍረስ ከሚቃወሙ ኢትዮጵያውያን አንዱ አቶ ሽመልስ ለገሰ ሁኔታውን በቁጣ ገልጸውታል።
አዎ፣ ዛሬ ደግሞ የፕሮፌሰር አስራት ባለፈው አጥሩን ነበረ። ዛሬ ሐውልታቸውን በማታ 9 ሰዓት መጥተው ሌሊት ማን እንደሚሰራ የኢትዮጵያ ሕዝብ ታውቃለህ፣ አፍርሰውታል። አዎ፣ ዛሬም የፕሮፌሰር አስራት አጽም እዛው ቦታ አለ። ይህንን አጽም አሁንም ከዛ ስፍራ እንዳያንቀሳቅሱት ለሚመለከታቸው ሁሉ አስተላልፈናል። ይህንን አጽም ከስፍራው እንዳታወጡት። በእውነት ለፕሮፌሰር አስራት ወልደየስ አንድ ክንድ መሬት አንሷቸው አጽማቸው ከዛ ስፍራ እንዳይንቀሳቀስ ኢትዮጵያውያን ብዙ ነገር ማድረግ ትችላላችሁ። ለፕሮፌሰር አስራት ወልደየስ፣ ለኢትዮጵያው ነጻነት አርማ፣ ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ክርስትና ምን መሆኑን በተግባር ላሳዩን በእውነት ለዘመናችን ጀግና አንድ ክንድ ቦታ በዝቶ የሚሰቃይበት ጊዜ ስለደረሰ ይህ ነገር በእውነት ኢትዮጵያ ፖለቲከኞችም ከፖለቲካ በላይ ነው። የእሳቸው አጽም ከዛ ቦታ እንዳይወጣ ማድረግ ትችላላችሁ።
ሐውልቱ ለምን እንደፈረሰ አልታወቀም። ሐውልቱን ለማፍረስ በደብሩ ኃላፊዎችም ሆነ በቤተ ክህነት የተሰጠ ምክንያት የለም። የመላው አማራ ሕዝብ ድርጅት መስራችና ፕሬዝዳንት ፕሮፌሰር አስራት ወልደየስ በደብረ ብርሃን ከተማ አማሮችን ለአመጽ አስነስተዋል የሚል ክስን ጨምሮ በርካታ ወንጀሎች ተዘርዝሮባቸው ዓመታትን በወህኒ አሳልፈው መሞታቸው ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዋና ጸሐፊ አቡነ ሳዊሮስ ሐውልቱ ለምን እንደፈረሰ ከኢሳት ለቀረበላቸው ጥያቄ የሚያውቁት ነገር አለመኖሩን ገልጸዋል። ጉዳዩ የሚመለከተው ጠቅላይ ቤተ ክህነት ነው በማለት ጥያቄውን ወደዚያው መርተውታል።
እኔ የሰማሁት ነገር የለም። እኔ ሲኖዶስ ጽሕፈት ቤት ነው ያለሁት። ጠቅላይ ቤተ ክህነቱ የሚያውቀው ከሆነ ነው እንጂ እኔ ምን እንደሆነ አላወቅኩም።
ሐውልቱ ለምን እንደፈረሰ ተወሰነ የሚለውን ለማጣራት ኢሳት ወደ ጠቅላይ ቤተ ክህነት እንዲሁም ወደ ባለወልድ ቤተ ክርስቲያን አስተዳደር ያደረገው ተደጋጋሚ ሙከራ አልተሳካም። ታዋቂው የሕክምና ባለሙያ ፖለቲከኛ ፕሮፌሰር አስራት ወልደየስ በሕክምና ሙያቸው እጅግ የተከበሩ ባለሙያ የነበሩ ሲሆን የመላው አማራ ሕዝብ ድርጅት መአህድን በመመስረት በህዝባዊ ወያኔ ሓርነት ትግራይ ህወሓት ኢህአዴግ የስልጣን ዘመን በአማራዎች ላይ ያነጣጠረውን ጥቃት ለመመከት በመንቀሳቀሳቸውም ለረጅም ዓመታት በወህኒ ማሳለፋቸው ይታወቃል። በቀድሞው ከርቸሌ ወህኒ ቤት ውስጥ በነበሩበት ወቅት በገጠማቸው ከፍተኛ የጤና ችግር የውጭ ሕክምና እንዲያገኙ የተደረጉ ተማጽኖች በመንግስት በኩል ተቀባይነት ባለማግኘቱ ጤናቸው በከፍተኛ ሁኔታ ካሽቆለቆለ በኋላ ከሀገር እንዲወጡ ቢፈቀድም ሕይወታቸውን ማትረፍ አልተቻለም። ፕሮፌሰር አስራት ወልደየስ በ70 ዓመታቸው በአሜሪካ ፔንሲልቬኒያ ግዛት ፊላደልፊያ ከተማ ግንቦት 6 ቀን 1991 ዓመተ ምህረት ሕይወታቸው አልፏል። የቀብራቸው ስነ ስርዓትም በትውልድ ሀገራቸው ኢትዮጵያ አዲስ አበባ ከተማ ባለወልድ ቤተክርስቲያን ተፈጽሟል። በቀብራቸው ስፍራ ላይ ለመታሰቢያ የቆመው ሐውልት ከ18 ዓመታት በኋላ እንዲፈርስ የተደረገ ሲሆን አጽማቸው ወዴት እንደሚወሰድ አልታወቀም።